ይህ ለትውልድ የምናሳርፈው አሻራ ነው። አሁን ማናየው ወደፊት ግን ትውልድ የሚገለገልበት፣ አካባቢያችንን የምንጠብቅበት፣ የከተማችንም ውበት የተሻለ የሚሆንበት ነው። ይሄንን ስራ ለዛሬ ማናየው ስለሆነ በተለያዩ ምክንያቶች አንሰራውም የምንለው አይደለም። ለትውልድ የሚያስብ ሁሉ በዚህ ሊሳተፍ የሚገባ ነው። እንደምታዩት ከአረጋውያን ጀምሮ ሁሉም የህብረተሰብ አካላት እየተሳተፉ ይገኛሉ። ይህንን አጠናክረን መቀጠል አለብን። የተሻለች ኢትዮጵያ፣ የተሻለች አዲስ አበባን ማየት የምንፈልግ ከሆነ በዚህ መርሃ ግብር ሳንታክት አጠንክረን ልንሄድ ልንሳተፍ ይገባል። እንግዲህ የምንተክላቸው የፍራፍሬም ዛፎች ጭምር ነውና በምግብም ራሳችንን ለመቻል አንዱ አካል ነው ብዬ አምናለሁ።
ይህንን 7.5 ሚሊዮን ችግኝ እንተክላለን ብለን አቅደናል። ከዚያ በላይ ማሳካት እንችላለን። ያው እንደሚታወቀው ሀገራችን በተፈጥሮ ሀብቷ መመናመን የተለያዩ ችግሮች፣ የድርቅ ችግር ሲያጋጥማት ቆይቷል። ይህንን ችግር ለመቅረፍ በከተማም በገጠርም የአረንጓዴ አሻራን ማስቀመጥ ወይም ደግሞ ችግኞችን መትከል ለሀገር ካለው ፋይዳ አኳያ ነው መታየት ያለበት። በዘላቂነት የሀገሪቱን ኢኮኖሚ ማሳደግ የሚቻለው የተፈጥሮ ሚዛን ሲጠበቅ ነው። የተፈጥሮ ሚዛን ለመጠበቅ ደግሞ በከተማም በገጠርም ችግኞች መተከል አለባቸው፣ መልማት አለበት። ማንም ሊያደርገው አይችልም ሁላችንም ካላደረግን በስተቀር። የተለያዩ ፈተናዎች እንደ ሀገር ይገጥሙናል። እነዚህ ፈተናዎች ሁሉ በአንዳንዶቹ ምንጫቸው የኢኮኖሚ ችግር ነው። የኢኮኖሚ ችግርን ደግሞ መፍታት የሚቻለው ሀገር ማልማት ብቻ ነው። ለማልማት ደግሞ አረንጓዴ አሻራ፣ አረንጓዴ ሀገርን አረንጓዴ ማልበስ የተፈጥሮ ሚዛንንም ለመጠበቅ ሰላማዊ የሆነ ህይወትም ለመምራት ያስችላልና ሁሉም ሰው በዚህ ፕሮግራም መሳተፍ አለበት።
እንግዲህ የአረንጓዴ አሻራ ለአራተኛ ዓመት እየተካሄደ ነው ያለው። ሁሉም ኢትዮጵያዊ በጋራ ሆኖ እየተሳተፈበት ነው ያለው። በዋናነት እንግዲህ በተለይ እንደ አዲስ አበባ ከተማ የከተማውን ገጸ ምድር አጠቃላይ የደን ሀብታችንን በሚያሻሽል ሁኔታ እንዲሁም የከተማ ፓርኮችን በሚያለማና በከተማ ውስጥ በርካታ ደኖችን የመፍጠር፣ በዚህ ሂደት ውስጥ የውሃ ሀብታችን እንደዚሁም አጠቃላይ የአየር ንብረቱን በመጠበቅ ረገድ ትልቅ ፋይዳ ያለው ፕሮግራም ነው። እንግዲህ ብዙ ሺህ ህዝብ ነው እየተሳተፈበት ያለው። ከዚህ ጎን ለጎን እንግዲህ ሰው በየግቢው በየጓሮ የዛፍ በመትከል፣ ፍራፍሬ አትክልቶችን በመትከል፣ እንደዚሁም የጓሮ አትክልቶችን በመትከል ጭምር ሁሉም ዜጋ እየተሳተፈበት ያለ መርሃ ግብር ነው ማለት ነው። ዛሬ ማስጀመሪያውም በሁሉም ክፍለ ከተሞች ከዛሬ ጀምሮ በነቂስ የከተማችን ነዋሪዎች ወጥተው የሚሳተፉበት ይሆናል ማለት ነው።
እንግዲህ እኛ አላህ ሱብሓነሁ ወተዓላ በዚህ ምድር ላይ ሲፈጥረን እቺ ምድር አልምታችሁ እንድትጠቀሙበት ብሎ ነው የተፈጠረን። እኛ እንደ ሃይማኖት አባቶች ምድሯን ማልማትና በምድር ላይ ሰላምን ማስፈን፣ ሰላም ከሁሉም በላይ ነው። ሰላምን አስፍነን ምድርም ደግሞ አልምተን እንድንጠቀም አላህ ሱብሓነሁ ወተዓላ በቁርአኑ خلق لكم ما في الأرض جميعا ብሎ ነግሮናል። በዛ መሰረት ዛሬ ጠቅላይ ሚኒስትራችን ዛሬ 4 ዓመት በፊት ይህን ምድር በአረንጓዴ አሻራ እንድናሰፍርና እንድናለማት ባስቀመጡ መሰረት በየአመቱ እያለማን እንገኛለን። ዛሬ ደግሞ የዘንድሮውን ሀ ብለን ጀምረናል። እና አዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት እኛም ያለንን ግዴታችን የህዝባችንን አገልግሎት መወጣትና የከተማችን አዲስ አበባ መስተዳደር ባስቀመጠው መሰረት፣ ጠቅላይ ሚኒስትራችን ባስቀመጡ መሰረት እኛም በዚህ መሰረቱ እንቀጥልበታለን።
ምድራችን እንደተራቆተች፣ የአየር ንብረት መዛባት እንደመጣ፣ ምድራችንን መንከባከብ ደግሞ የተለየ የበለጠ ውጤት እንደሚያመጣ፣ ለሰው ልጅ ሰላም፣ ለሰው ልጅ ብልጽግና፣ ለሰው ልጅ መሻሻል የእግዚአብሔር ትእዛዝ መሆኑን እናውቃለን። ከብሉይ ኪዳን ከኦሪት ዘፍጥረት ጀምሮ እግዚአብሔር ምድርን እንድንንከባከብ አደራ ብሎናል እና በሰው ልጅ ጥፋት ምክንያት ነው ይሄ ነገር የመጣውና መልሰን የማስተካከል የዜጋ ግዴታ ከመሆኑ በላይ ደግሞ እኛ እንደ ቤተክርስቲያናችን ደግሞ የእግዚአብሔርም ትእዛዝ እንደሆነ አድርገን ነው የምንቀበለው።
እንግዲህ ጠቅላላውኑ በቡድን በቡድን ሆነው ይህንን ክለቦች አሉ። ብዙ ክለቦች ኢትዮጵያ ውስጥ አሉ። ብዙ እግር ኳስ ተጫዋቾች አሉ። ብዙ አትሌቶች በኢትዮጵያ ውስጥ አሉ። ይህንን አሻራቸውን ማስቀመጥ አላቸው። በየቡድን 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 እየሆኑ በየአካባቢያቸው ይሄንን ቢተክሉ በጣም ደስ የሚል ነው።